ንጹህ ወተት የጤና በረከቱ ብዙ ነው። ንጹህ ወተት ኃይል ሰጪና ለአእምሯዊ እድገት እንዲሁም ለአካል ጥንካሬ አስፈላጊ የሆኑ በረከቶችን በውስጡ የያዘ ነው። በሌላ ጎኑ ደህንነቱና ጥራቱ ያልተጠበቀ የወተት አመራረት ደግሞ ጉዳቱ ብዙ ነው። ይህ የማስተማሪያ ቪዲዮ ጥራቱን የጠበቀ የወተት አስተላለብና አመራረት እንዲኖር የሚያግዙ የማስተማሪያ መረጃዎችን ይዟል። በቀለሙ ወደ ቢጫ ያደላ ነጭ መሆኑ እንዲሁም ምንም አይነት ቆሻሻ በውስጡ አለመኖሩ በአይን የሚታይ የጥራት መግለጫ ነው። የተለመደ የወተት መዓዛን የያዘና ባዕድ የሆነ ጠረን የሌለው መሆኑም እንደዚያው። ጥሩ ወተትን በጣዕሙ መለየት ይቻላል። የወተት መበከልና የጥራት መጓደልን የሚያስከትሉ ምክንያቶቹ ምንድን ናቸው? የእንስሳቱ መኖሪያና መታለቢያ አካባቢ በቂ የሆነ የፍሳሽ ማስወገጃ ያለው መሆን አለበት። ቆሻሻን በቀላሉ ለማስወገድ ምቹ ሊሆን ይገባዋል። በቂ የሆነ የነፋስ ማስገቢያ ያለው ሊሆንም ይገባዋል። በቂ የሆነ ብርሃንን የሚያስገባ መሆንም አለበት። የእንስሳቱን ወይንም የላሞቹን መተኛ የተመቸ ማድረግ ያስፈልጋል። ንጹህና ደረቅ የመተኛ ቦታ ለማጽዳት ቀላል ነው፣ ጉልበትን ይቆጥባል፣ ለላሞቹም ጤና ምቹ ነው። ለረጅም ጊዜ አገልግሎት መስጠትን ይችላል። በጀርሞች በባክቴሪያ የመበከል ዕድልን ይቀንሳል። የተቆራረጠና የተደለደለ ገለባ ለከብቶች መተኛ ምቹ ነው። የእንጨት ፍቅፋቂ እንደ ሰጋቱራ ያለውን መጠቀምም ይቻላል። የመኖ ማከማቻ ዙሪያውን መከለያ ያለው እንዲሆን ያድርጉ። ዝናብ እንዳያስገባ ከላይ መከለያ ወይንም ጣራ ሊኖረው ይገባል። ከታች ምንም አይነት ፍሳሽ አለማስገባቱን ያረጋግጡ። የወተት መበከልና የጥራት መጓደልን የሚያስከትሉ ምክንያቶቹ ምንድን ናቸው? የእንስሳቱ ጤና መሆን ወሳኝ ነው። የእንስሳቱ መኖሪያና ማለቢያ ቦታቸው ምቹና ንጹህ መሆን አለበት። የአላቢው ሰውና በዙሪያው ያሉ ሰራተኞች ንጽህናም ወሳኝ ነው። በመጀመሪያ የማጽጃ ቁሳቁሶችን ያዘጋጁ። ለማጠቢያ፣ ለመጠጥነት ሊውል የሚችል ንጹህ ውሃን ይጠቀሙ። ለማጠቢያነት ፈሳሽ፣ ደረቅ አሊያም የዱቄት ሳሙናን ሊጠቀሙ ይችላሉ። ከሁሉም በፊት ግን የእርሶ የእጅ ንጽህና ይቀድማል። ንጽህናና ደህንነቱ የተጠበቀ ውሃ ማለት ምን ማለት ነው? በሽታን ከሚያመጡ ጀርሞች ነፃ የሆነ ውሃ፣ መርዛማ ከሆኑ ኬሚካሎች ነፃ የሆነ ውሃ ማለት ነው። በንክኪ ከመበከል ነፃ የሆነ ውሃን ይጠቀሙ። ውሃው ወራጅ ከሆነ ቆሻሻና ሌሎች ባዕድ ነገሮች ያልተጣሉበት ሊሆን ይገባል። የንጹህ ውሃ ምንጭ የቧንቧ አሊያም የጉድጓድ ውሃ ነው። ውሃው ንጹህ አይደለም ብለው ካሰቡ ተገቢውን ጥንቃቄ ያድርጉ። ትላትልና ባክቴሪያን ለመግደል ውሃውን ያፍሉት። ውሃ አጋር በመጠቀም ውሃውን ማከም ይችላሉ። ከከብቶች ወተትና መኖ ጋር ንክኪ ያለው ከባቢ ሁሉ ንጹህ መሆን አለበት። በአለባ ወቅት የምንጠቀምበት የወተት መቀበያ ወይንም ማለቢያ ዕቃ ንጹህ መሆኑን በደንብ ያረጋግጡ። ከታለበ በኋላ ወተት የምናጠራቅምበት ዕቃም ንጹህ ሊሆን ይገባዋል። የላሚቷን የጡት ጫፍ ለመጥረግና ለማጽዳት የምንጠቀምበት ጨርቅ አሊያም ፎጣም ንጹህ መሆን ይገባዋል። ለማጽዳት ፈሳሽ ሳሙና detergent መጠቀም ይችላሉ። አጃክስ ሳሙና፣ እንደ ኦሞ ያሉ የዱቄት ሳሙናዎችን አሊያም ላርጎን ለማጽጃነት መጠቀም ይቻላል። ሁሌም የምንጠቀምባቸውን ቁሳቁሶች በሚገባ ማጽዳት ይኖርብናል። የወተት መቀበያ ወይንም ማለቢያ ባልዲውን ያጽዱ። የወተት ማጥለያውም በተገቢ ደረጃ ንጹህ መሆኑን ያረጋግጡ። የወተት ማጠራቀሚያ ጣሳ አሊያም ጆግ ሊሆን ይችላል። የማጽጃ ጨርቅ አሊያም ፎጣ፣ የወተት መያዣና ሌሎችም ቁሳቁሶች በሙሉ በደንብ መታጠብና ንጹህ መሆን አለባቸው። ውሃ አጋር በመጠቀም ውሃውን ማከም ይችላሉ። በ20 ሊትር ውሃ ውስጥ አንድ የውሃ አጋር እንክብልን ይጨምሩ። የውሃ መያዣውን በመዝጋት እስኪዋሃድ ይቀላቅሉት። ከመጠቀሙ በፊት ለግማሽ ሰዓት ያክል ያቆዩት። ለወተት መያዣ የምንጠቀምባቸው ዕቃዎች የተመቹ መሆን አለባቸው። ለማጽዳት እንዲመች አፉ እጅ የሚያስገባና ሰፊ መሆን አለበት። ስንጥቅና የተበሳ መሆን የለበትም። በቀላሉ ለመሸፈንና ለመዝጋት የሚያመች መሆን አለበት። እንዲያ ሲሆን ለማጽዳትም ለሁሉም ነገር ቀላል ነው። በመቀጠል በሚገባ መጽዳቱን ካረጋገጡ በኋላ ዕቃው በነፋስ እንዲደርቅ ያድርጉት። ለማድረቅ ሲደረድሩ ንጹህ ቦታ ላይ አፉን ወደ ታች ዘቅዝቀው ያስቀምጡት። ይህ ቆሻሻ እንዳይገባ በቀላሉም እንዲደርቅ ያደርገዋል። የወተት ጥራትን የሚጎዱ ምክንያቶች ምንድን ናቸው? የእንስሳቱ ጤንነትና የማለቢያው ጊዜ ወሳኝ ነው። እንስሳቱ ያሉበት አካባቢም እንዲሁ። የአላቢውና በዙሪያ ያሉ ሰራተኞች ሁኔታም ሊታሰብበት ይገባል። ከባቢያዊ ምቹነት፣ የአስፈላጊ ቁሳቁስና አቅርቦት መሟላት፣ ንጽህናውን የጠበቀ አስተላለብ፣ ጥሩ የሆነ የወተት አያያዝም ያስፈልጋል። ማለብ ከመጀመሩ በፊት አስፈላጊውን ዝግጅት ማድረግ ይቀድማል። በአለባ ወቅት ፀጉር መሸፈን አለበት። እንደ ቱታ ያለ ሙሉ ልብስን መልበስም ይመረጣል። ከታች ንጹህ ቦት ጫማን መጫማትም ያስፈልጋል። ሁሌም በአለባ ወቅት የእጅ ጥፍር የተስተካከለ መሆን አለበት። በእጆት ላይ ጌጥ አሊያም ሰዓት ካለ ማውለቆን እንዳይረሱ። የሚያልበው ሰው ጤንነት ካልተሰማውም ማለብ መጀመር የለበትም። የአላቢው ሰውና በዙሪያው ያሉ ሰራተኞች ንጽህናም ወሳኝ ነው። ለማለቢያነት የሚያስፈልጉ ቁሳቁሶች ንጹህ መሆን አለባቸው። ጥሩ ያልሆነ የወተት አያያዝ ጥራቱን ይጎዳል። ጥሩ ያልሆነ የወተት አቀዛቀዝ ጥራትና መበከልን ያስከትላል። ሁሌም እንስሳቱ አካባቢያቸው ንጹህ መሆኑን ያረጋግጡ። ሁልጊዜ እንስሳትን ለማጠብ ሞቃታማ ሰዓትን ይምረጡ። ምክንያቱም ከታጠቡ በኋላ በቀላሉ እንዲደርቁ ያደርጋቸዋል። የመታለብ ፍላጎታቸውም ይጨምራል። እጆን ከሁሉም ስራ በፊት በሚገባ ይታጠቡ። በመጀመሪያ ከተቻለ ሞቅ ባለ ውሃ እጆትን ያርሱ። እጆን በሚገባ ሳሙና ይቀቡ። ሙሉ በሙሉ እስኪጸዳ ጊዜ ወስደው በደንብ ይሹት። ሲጨርሱ ያለቅልቁት። በመቀጠል እጆትን በንጹህ ፎጣ ያድርቁ። የእንስሳቱን ገላ በተገቢው መንገድ ማጽዳት ያስፈልጋል። ከኋላ ወደ ሆዳቸው ቢያጸዱ ይመረጣል። የጡቱን ዙሪያና ጫፉን በሚገባ ያጽዱ። ለማጽዳት ለላሞቹ የተለየ ንጹህ ፎጣን መጠቀም የግድ ይላል። ማለብ ከመጀመሩ በፊት የጡቱን ጫፍ በኬሚካል ያክሙ። ይህንን ማድረግ ንጽህናውን ለመጠበቅ ከዚያም በላይ ኢንፌክሽንን ለመከላከል ይረዳል። በአለባ ወቅት የጡት አካባቢ ላይ መቆጣትና መቁሰል ካለ በሚገባ ይፈትሹ። ለማለብ ሙሉ እጆን ይጠቀሙ። የጡቱን አካባቢ በአግባቡ ካጸዱ በኋላ ወዲያውኑ ማለብ አለቦ። ደህንነቱ ከተጠበቀ አካባቢና ከጤናማ ላም የሚገኝ ወተት በመጠኑ ከፍ ያለ ነው። ለእርጎና አይብ መስሪያነት ይመረጣል። ለሕክምና የሚወጣ ወጪን ይቀንሳል። ከታመሙ ላሞች የሚገኝ ወተትን ከንጹህ ለመለየት የሚወስደውን ጊዜ ያድናል።
ወተቱን አልበው እንደጨረሱ የማጥለሉን ስራ ይጀምሩ። ለማጥለያነት ንጹህና ነጭ ጨርቅ ወይንም ንጹህ የነጠላ ቁራጭን ይጠቀሙ። ወተቱን ካለቡና ካጠለሉ በኋላ ወደ ንጹህ ለማቀዝቀዣና ማጓጓዣነት ሊሆን ወደሚችል ዕቃ ወተቱን ይገልብጡ። ከታለበ በኋላ ወተቱን የማቀዝቀዙ ሥራ ወዲያውኑ መከተል አለበት። ማቀዝቀዣ ከሌለ በለመዱት መንገድ ወተቱን ማቀዝቀዝ ይችላሉ። በሰፊ ዕቃ ውስጥ ውሃ በመሙላት የወተት መያዣውን ዕቃ ወደ ውሃው ማጠራቀሚያ በመክተት ወተቱን ማቀዝቀዝ ይችላሉ። አሊያም ጆንያ ውሃ በማራስ በማቀዝቀዣነት መጠቀምም ይቻላል።
አረፋ እንዳይሰራብን በስተጎን ማስተኛት ያስፈልጋል። አረፋ ከሰራ ጥሩ ስላልሆነ አሁን ይህን እናስቀምጣለን። ይህን lactometer እናወጣና ውስጡ ቀስ ብለን እንከታለን፣ እንወረውረዋለን። ቁጥሮች አሉ። 40፣ 39 እስከ 20 ድረስ አሉ። 40 ወተት ካለው በጣም ብዙ ቅባት ያለው፣ ውሃ ያልተጨመረበት ከፍተኛ ቅባት ያለው ነው። 20 ከሆነ በጣም ዝቅተኛ ነው። ከ20 በታች ከሆነ መቀበልም አያስፈልግም። ወተት አይደለም በተፈጥሮ። እንወረውረዋለን። እዚህ ውስጥ ያለችውን ነው የምናየው። ከላይ ያለው የሙቀቱ ደረጃ ነው። ይሄ እንትን ሲመረመር ግን ወተቱ ያለበት የሙቀት ደረጃ 20 ዲግሪ ሴንቲግሬድ መሆን አለበት። አሁን እንደምታዩት የዚህ የወተት እንትን 20 አካባቢ ነው ያለው። ስለዚህ ደረጃው ዝቅተኛ፣ ትኩስ ሊሆን ይችላል፣ ግን ቅባቱ ደካማ ነው ማለት ሊሆን ይችላል። በእኩል መጠን የሆነ ወተትና አልኮል እንጨምራለን። ይሄን እናደርጋለን፣ እናየዋለን። ከዛ እኩል መጠን የሆነ አልኮል እናደርግበታለን። 70% አልኮል እንጨምርበታለን። ከጨመርን በኋላ እናወዛውዘዋለን። በምናወዛውዝበት ጊዜ የሚጋገር ወይም የሚበጣጠስ ነገር ካለ ወተቱ ተበላሽቶልናል። ይሄ ግን ምንም ችግር ያለው ወተት አይደለም። ከጨመርን በኋላ እነቀንቀዋለን። በምንነቀንቅበት ጊዜ እንደዚህ የተበጣጠሰ ነገር ካሳየ ይሄ አሁን በጣም የተበላሸ ወተት መሆኑን ያሳያል። እንደምታዩት መበጣጠስ ይታይበታል። ይሄ alcohol test እንለዋለን። የወተትን ጥራትና ያለበትን ደረጃ የሚያሳይ ነው። እንደምታዩት ይሄ ተበላሽቷል። የተበጣጠሰ ነገር ከታየ ወተቱ ያደረ ወይም የተበላሸ መሆኑን ያሳያል። ይሄ ወተት አሁን ጥሩ ወተት ነው። በውስጡ ምንም የመበጣጠስ የያዘው ምንም ነገር አያሳይም።
ይህ የማስተማሪያ ቪዲዮ በአዲስ አበባ ዩኒቨርሲቲ የምግብና ስነ ምግብ ማዕከል ኢንሹር ፕሮጀክት በቢልና ሜሊንዳ ጌትስ ፋውንዴሽንና በእንግሊዝ መንግስት በትብብር የቀረበ ነው።